ዘመናትን ያስረጀው ከመጋረጃው ጀርባ የተደበቀው የዘረኝነት ጥምቀት። በዩክሬን ጦርነት ምክንያት አፍጥጦ የወጣውን የምዕራባውያኑን ጥቁር ጠልነትና ዘረኝነት በትንታኔያችን እናስቃኛቸዋለን። ምዕራባውያኑ ቀድሞውንም አሳቢ የመምሰል ጭንብላቸውን አጥልቀው ለበርካታ ዘመናት እኩልነት፣ ዲሞክራሲ፣ ነጻነት እያሉ ለመደበቅ ቢሞክሩም በዩክሬንና በሩሲያ መካከል የተጀመረው ጦርነት ግን የማንነታቸውን ጭንብል ገልጦታል። በዩክሬን የሚገኙ አፍሪካውያን መቆሚያ መቀመጫ ማሳጣትና እንደቀደሙ ዘመናት ሁሉ ትራንስፖርትን እስከ መከልከልና ገፍትሮ እስከ ማውረድ ድረስ ደርሰዋል። በተለያዩ ሚዲያዎቻቸው ላይም ጦርነት እንዴት ለምዕራባውያን እንደማይገባ፣ ጦርነት መኖር ያለበት በአፍሪካና በመካከለኛው ምስራቅ ብቻ እንደሆነ ሲያሳዩ የነበረበትን ሂደት በዝርዝር ምን አይነት አንድምታ እንዳለው እናስቃኛችኋለን። የአድዋ ድል በዓል ጥቅሙ የሚታየን ወይንም ደግሞ የአድዋ ድል ዋጋው በእንደዚህ አይነት የተጠሉ ድርጊቶች አፍጥጠው ሲመጡብን ነው። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በዛሬው ዕለት ጥልቅ ትንታኔ የያዘ መርሃ ግብር ይዘንላችሁ ቀርበናል። መርሃ ግብሩን እንደምትወዱት ደግሞም እንደምታተርፉበት እናምናለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትሆኑ ዘንድ በትህትና ጋብዘናችኋል። ኢትዮጵያ በሩሲያና በዩክሬን ጦርነት ምክንያት በዩክሬን የሚገኙ ጥቁር ሕዝቦች ከጦርነቱ ቦታ እንዳይወጡ መደረጉ ይታወቃል። ጥቁር አፍሪካውያን እናንተ ጦርነት የለመዳችሁት ነው አይነት ብሂል ይሁን አሊያም ያልነጠፈው ዘረኝነት ዩክሬንን ለቀው እንዳይወጡ ባቡርም እንዳይሳፈሩ ተደርጓል። ይህም መላው አፍሪካውያንን አስቆጥቷል። ናይጄሪያ ድርጊቱን በማውገዝ እጅግ አሳፋሪ ስትል ገልጸዋለች። ይሁን እንጂ አፍሪካውያን ይህንን የምዕራባውያንን ነውር ከማውገዝ በዘለለ ያደረጉት ነገር አልነበረም። ኢትዮጵያ ግን መላው ጥቁር አፍሪካውያንን ከዩክሬን ለማስወጣት ዩክሬን ድንበር ድረስ በመግባት ጥሪን አቅርባለች። ይህም የሆነው ጦርነቱ በተጀመረ ማግስት ነበረ። በበርሊን የኢትዮጵያ ልዑክ ምክትል መሪ የሚመራ ቡድን ፖላንድና ዩክሬን ድንበር ላይ ተገኝቶ የዩክሬኑን ጦርነት እየሸሹ ድንበር ለሚያቋርጡ ኢትዮጵያውያንና ትውልደ ኢትዮጵያውያን እንዲሁም የሌሎች የአፍሪካ ሀገሮች ዜጎችን እያስወጣ ይገኝ እንደነበረ ዜናዎች ዘግበዋል። በዩክሬን ጥቁር አፍሪካውያን ባቡር አትሳፈሩም ተብለው ሲገፈተሩ የሚያሳዩ ምስሎች በማህበራዊ ሚዲያ እየተሰራጩ ሰንብተዋል። የናይጄሪያ ፕሬዝዳንታዊ ጽሕፈት ቤት ባወጣው መግለጫ ክስ መስርቷል። አንድ ናይጄሪያዊት ትንሽ ሕፃን ይዛለች። ይህች ናይጄሪያዊትም የያዘችው የአውቶቡስ ወንበር እንድትለቅ ስትገደድ የሚያሳይ ተንቀሳቃሽ ምስል በማሳየት ክሱን አቅርበዋል። ከዚህ በተጨማሪም የፖላንድ ድንበር ጠባቂዎች ጥቁሮችን እየመረጡ አናሳልፍም ብለዋል። ይሁን እንጂ ኢትዮጵያ ዩክሬንና ፖላንድ ድንበር ድረስ በመግባት መላው ጥቁሮችን ከጦርነት ቀጠና እያስወጣች እንደሆነ የቪኦኤ ዘገባ በአድዋ ዋዜማ ላይ አስደምጦን ነበረ። ፑቲንም የዩክሬን ጦር ስደተኞችና ንጹሐን ዜጎችን እንደ መያዣ እየተጠቀመበት ነው ሲል ኮንኗል። ዩክሬን በአፍሪካውያን ላይ ንቀት ማሳየቷ ተነግሯል። በርካታ አፍሪካውያንም በዩክሬን ከተሞች ላይ በዘረኝነት እየተሰቃዩ እንደሚገኙ ይታወቃል። አሁን ደግሞ በሴኔጋል የዩክሬን ኤምባሲ ሴኔጋላውያን ወደ ዩክሬን ሄደው መዋጋት ለሚፈልጉ የቅጥር ማስታወቂያ እንደወጣ ተነግሯል። ይሄ ደግሞ ዩክሬን ለአፍሪካ ያላትን ንቀት ያሳያል ተብሏል። በዚህ ማስታወቂያ የተበሳጨችው ሴኔጋልም የዩክሬንን አምባሳደር በአስቸኳይ ማብራሪያ እንዲሰጥ ጠይቃለች። በሴኔጋል የዩክሬን ኤምባሲ ወደ ዩክሬን ሄደው መዋጋት ለሚፈልጉ ሴኔጋላውያን የቅጥር ማስታወቂያ ማውጣቱ ከሴኔጋል አልፎ መላው አፍሪካውያንን ያስቆጣ ሆኗል። ጦርነቱን ብቻዬን እየተዋጋሁ ነው የምትለው ዩክሬን በየሀገራቱ ያሉ ኤምባሲዎቿ በኩል ለውጭ ሀገራት ዜጎች ለዩክሬን ተሰልፈው እንዲዋጉ የቅጥር ማስታወቂያዎችን እያወጣች ትገኛለች። ከትላንትና በስቲያ ጀምሮም ይሄ ድርጊቷ ከፍተኛ ቁጣ ቢቀሰቅስም ዛሬም በተለያዩ ሀገራት ይሄንን ድርጊቷን አጠናክራ ቀጥላበታለች። ይሄንን ማስታወቂያም ከወጣ በኋላ ግን ዩክሬን በአፍሪካ ድጋፏን እያጣች ነው ተብሏል። በርካታ አፍሪካውያንም በትዊተር ዘመቻ ጀምረዋል። ዩክሬን ዘረኛ መሆኗን አረጋግጠናል፣ ከአፍሪካውያን ላይ ሁላችሁም እጃችሁን ሰብስቡ ሲሉ ጠይቀዋል። በርካታ አፍሪካውያን በዩክሬን ከተሞች ላይ ከፍተኛ የዘረኝነት ጥቃት እየደረሰባቸው እንደሚገኝም ዓለም እየዘገበው ይገኛል። የኤምባሲው ድርጊትም የሀገራት የዲፕሎማሲ ግንኙነት ዙሪያ የወጣው የቬና ድንጋጌዎችን የሚጥስ ነው በማለት ሴኔጋል ክሷን አሰምታለች። በባርነት እጅ አለመገዛት፣ በገዢዎች እጅ አለመውደቅ ትርፉ ምን ያህል እንደሆነ የምናውቀው እንዲህ የመረረ ቀን ሲመጣ ነው። የአድዋ ክብራችንን ንቀን ደግሞ እግራቸው ስር ሄደን ስንወድቅ እነሱ ዛሬም እንዴት በንቀት እንደሚመለከቱን እናያለን። ግን ዛሬም ድረስ ለሰው ልጆች እናስባለን፣ ዛሬም ለሰው ልጆች እንጨነቃለን፣ ዛሬም ለሰው ልጆች ይገደናል የሚሉት በተሸሸገ ማንነታቸው ግን ፍጹም ከሰውነት ባህሪ ያፈነገጠ እንደሆነ የምንመለከትበት ክስተት ሆኗል። አድዋ ትርፉ ብዙ ነው ለማለት ነው። ውድ ቤተሰቦቻችን፣ ወደ ትንታኔያችን እንለፍ። በዩክሬንና ሩሲያ ጦርነት ምክንያት አፍጥጦ የወጣው የምዕራባውያኑ የዘረኝነት ጥምቀት የበርሊን ጉባኤ ከ1884 እስከ 1885 እንደ አውሮፓውያኑ የዘመን ቀመር ራሳቸውን እንደ ልዩ ፍጡር የሚቆጥሩት ምዕራባውያን አልሰለጠነም ያሉትን የአፍሪካን አህጉር እንዲመዘብሩ፣ እንዲቆራርሱ፣ በዘር በሃይማኖት እንዲከፋፍሉ ፈቀደላቸው። በዚህ የበርሊን ጉባኤ ላይ አፍሪካን የመቀራመቻ እንደ ቅርጫ ስጋ የመከፋፈያ ጉባኤ ሆኖ ተጠናቀቀም። በዚህም ጉዳይ ጀርመንን ጨምሮ ጣሊያንና ፈረንሳይ፣ እንግሊዝና ቤልጅየም፣ ፖርቹጋልና ስፔን አፍሪካን እንደፈለጉ አድርገው ሊከፋፍሉና ሊቀራመቱ ራሳቸውን ከፈጣሪ እንደወረዱ መላእክት ማየትና በአፍሪካ የሚኖረውን ሕዝብ ደግሞ በጨለማ ውስጥ የሚኖር ምንም የማያስብ ምንም የማያውቅ ተፈጥሮ ያላለቀ እያሉ ሊገዙት ሊያንበረክኩት መጡ። በዚህም ጊዜ በርካታ የአፍሪካ ሀገራት ራሳቸውን አሳልፈው ለነጮች ሰጡ። ግማሹ በአልሞት ባይ ተጋዳይነት፣ ግማሹ ደግሞ በስምምነት ከምዕራባውያኑ ጋር በሰላም ለመኖር ተስማማ። ምዕራባውያኑ አፍሪካውያንን በባርነት ንግድ አንገታቸውን እያነቁ እግር ከወርች እያሰሩ በመርከብ እየጫኑ ወደ ምዕራብ አውሮፓ እየወሰዱ የተለያዩ የጥጥ እርሻና ከባባድ የጉልበት ስራዎች ነጭ ላብ እስከሚያለባቸው ጉልበታቸውን በዘበዙ። ይህ ሁሉ መከራ አልበቃ ብሎ በርካታ አፍሪካውያን በአንደኛውና በሁለተኛው የዓለም ጦርነት ላይ ሳይወዱ በግድ እንዲሳተፉ ተደርገው ሬሳቸው የአሞራ እራት ሆኖ ቀርቷል። ታሪካቸው እንኳን እስካሁን ድረስ በቅጡ እንዲነገርና እንዲዘገብ አልተፈለገም ነበረም። ይሄ ሁሉ ሲሆን አፍሪካ ሁሉን ችላለች። በመጨረሻ ግን ኢትዮጵያውያን በድንገት የፈጸሙት ገድል በመላው አፍሪካ፣ በላቲን አሜሪካ፣ በምስራቅ እስያ መሰማቱን ተከትሎ ሁሉም ነፃነቴን፣ ድሌን ስጡኝ፣ ማንነቴን፣ ሰውነቴን መልሱልኝ በማለት ምዕራባውያኑን ጉሮሯቸውን አነቋቸው። ቋንጃቸውን በጎራዴ እየሰበረ በቆረጣና በሽፍቶች ውጊያ እያደረገ ምዕራባውያኑን ተስፋ እንዲቆርጡ አደረጋቸው። ይሄ ሁሉ የመጣው ግን በኢትዮጵያ ገናናነት የተነሳ ነው። በአጼ ዳግማዊ ምኒልክና በእቴጌ ጣይቱ መሪነት በነፊት አውራሪ ኃይለ ጊዮርጊስ ዲነግዴ፣ በነደጃዝማች አባ ነፍሶ፣ በራስ አሉላ አባ ነጋ መላው ኢትዮጵያዊ ከአራቱም አቅጣጫ እየተመራ ጣሊያንን በአድዋ ላይ ድል ነሳው። ይሄ ጀብዱ በቃላት እንኳን ለመግለጽ አይቻልም። ያለ ዘመናዊ የጦር መሳሪያ ኢትዮጵያውያን ምን ያህል የአእምሯቸው ልዕልና ያሳዩበት ጊዜ ነበረ። ጥቁር ማለት ዝንጀሮ ወይንም ደግሞ ተፈጥሮ ያላለቀ ሕዝብ ማለት ሳይሆን ከሰውም ሰው መሆኑን ከፍ አድርጎ ያሳየበት ጊዜ ሆነ። ይህችን ሀገር ለትውልድ ለማስተላለፍ ደም እንደ ጎርፍ ፈሰሰም፣ አጥንትም ተከሰከሰም። በርካታ ኢትዮጵያውያን ያለ ስስት ነፍሳቸውን ገበሩ። ታሪክ ቆጥሮ ያስረከበን እጅጉን ጥቂቱን ይመስላል። ይህች ሀገር እንደ ሀገር እንድትቀጥል ብዙ ያልተነገሩላት ታሪኮች አሉ ብለን እናምናለን። የኢትዮጵያውያን ድል ግን ኢትዮጵያውያን ብቻ የድሉን ፀሐይ እንዲሞቁ አልሆነም። የድሉ ፀሐይ መላው አፍሪካ ላይ ከፍ ብሎ ወጥቶ ነበረም። ምኒልክ የሚባል ታላቁ ጥቁር ሰው ነጮች ከኛ በላይ ማንም የለም የሚሉትን ሰዎች ራሳቸውን ከአምላክ እንደተሾመ ከሰማይ እንደወረደ የሚቆጥሩት ነጮች አሸንፎ ድል አድርጎ ከፍ ያለ ዜና በመላው አፍሪካ ብሎም በመላው ዓለም ተሰማ። መላው ዓለምን ያስገረምና እጅን በአፍ ያስጫነ ታሪክም ሆነ። ጣሊያኖችም ምንም እንኳን የሽንፈትን ካባ ቢከናነቡም ለዓለም ሕዝብ ግራ ያጋባ ተግባርን በአደባባይ አደረጉ። ይህንን የኢትዮጵያ ልጅ ጥቁር ሰው ምኒልክን ሲያወድሱ ታዩ። ምኒልክ ሆይ ገናናው እናመሰግንሃለን፣ ምኒልክ ሆይ ጀግና ነህ ከማለት መቆጠብ አልቻሉም ነበረ። ይህንን ታላቅ ዜና መላው የዓለም ሀገራት እጃቸውን በአፋቸው ጭነው ጉድ ሲሉ ከረሙ። ላቲን አሜሪካ፣ ምስራቅ እስያና ሌሎች አካባቢዎችም ራሳቸውን ከአውሮፓውያን ነፃ ለማውጣት እንደ ምኒልክ ለመሆን የምኒልክን ጋሻ ታጠቁ።
በርካታ አፍሪካውያንም ተመሳሳይ ገድል ለመፈጸም ሀ ብለው ስራቸውን ጀመሩ። እነሆ ከኢትዮጵያ የፈነጠቀው የጥቁሮች የነጻነት ፀሐይ በሁሉም ቦታ አብርቶ አፍሪካ ነፃ ለመውጣት በቃች። ነገር ግን ከዚያም በኋላም ቢሆን በእጅ አዙር ቅኝ ግዛትና በተለያየ መንገድ ወደ አፍሪካ የመጡት ምዕራባውያን ስራቸው እንዳይነቀል አድርገው ተክለዋልና እርስ በእርስ በመከፋፈል በሚደረግ የዘረኝነት ፍጅት፣ ሙስናን፣ ብልሹ አሰራርን፣ ሆዳምነትን ጭንቅላታቸውን በሞሉ መሪዎች ብሎም ደግሞ መፈንቅለ መንግስት እንደ ጥይት ቀለሃ በሚቀያየሩ የጦር ጀነራሎች አማካኝነት እየተደገፉ አፍሪካውያኖች መቼም ነፃነት እንዳይኖራቸውና ከአውሮፓውያን ሌላ መፍትሄ አለ ብለው እንዳያምኑ እንዳያስቡም አእምሯቸው ተኮላሸም። ይሄ ሁሉ ሲሆን አፍሪካውያን ግማሹ ሲነቃ ግማሹ አይነቃም። አንዳንዱ አውቆ የተኛ ነው። አንዳንዱ ደግሞ ተላላኪና ለምዕራባውያኑ ሆዱን ያከራየ ነው። ቀሪው ደግሞ በገዛ ዜጋው ላይ በአመፀኝነትና በእልህ ያበደ ነው። በአመፀኝነትና በእልህ የሚመራው ፖለቲካ ዲዛይን ተደርጎ በምዕራባውያኑ የተሰጠው አፍሪካውያን ሁሉ ወንድም ወንድሙን እየገደለ ዘመናትን ተሻገረም። አስቀድሞ በእንግሊዝና በፈረንሳይ ኋላም ምዕራባውያን በሚባሉ የአሜሪካ መሪነት ቡድን ውስጥ በመሆን የተለያዩ ለሰው ልጆች እናስባለን፣ የሰው ልጆች ተቆርቋሪ ነን፣ እንኳንስ ሰው ሆኖ ለተፈጠረ ፍጡር አይደለም ለእንስሳትና ለእጽዋት እንኳን ልባችን አይጨክንም የሚሉ ምዕራባውያን በጥቁር ጠልነትና በዘረኝነት ጭንብላቸው ተደብቀው የነበሩ አሁን በሩሲያና በዩክሬን ጦርነት ማንነታቸው ዳግም ተገልጧል። ይህም ብቻ አይደለም፣ በየዘመናቱ በርካታ የዘረኝነት ቅርሻታቸውን በጥቁሮች ላይ ሲተፉ ተስተውሏል። ለስራ በስደት ወደ እነሱ የሄዱትን ዜጎች ፓስፖርት ተሸካሚ ወይም passport holders ሲሉ በየዜናዎቻቸው ላይ ሲሳለቁና ወረቀቶቻችሁ እንጂ ደማችሁ ከኛ አይደለም ሲሉ ለበርካቶች የማይሽር ቁስልን ለዘመናት ሲሰጡ ቆይተዋል። በርካታ ሳይንቲስቶቻቸው በአፍሪካ 3.4% የሚሆነው ሕዝብ ብቻ ነው ከዓለም አሁናዊ ሁኔታ ጋር የሚሄደው፣ ሌላው በሙሉ ግን በተለያየ መንገድም ቢሆን ከዚህ ምድረገጽ መጥፋት አለበት ከሚለው የጭካኔ ንግግራቸው ጀምሮ እስከ አሜሪካው ፕሬዝዳንት ዶናልድ ትራምፕ ጀምሮ አፍሪካውያን በሙሉ የቆሻሻ መጣያዎች ናቸው የሚሉት ንግግራቸው ዘረኝነት እስካሁንም ከምዕራባውያኑ ሀሳብ እንዳልወጡ ማሳያ ነው። በአሜሪካ ፖለቲካ ውስጥ በየቀኑ ከሚገደሉ ጥቁሮች አሁን ደግሞ በእስያና በቻይናውያን ላይ እየተፈጸመ ያለ የጥላቻ ድርጊት በርካቶች በትኩረት ያልተከታተሉት የዘረኝነቱ ሁኔታም እጅግ አስከፊ ሁኔታ ላይ እንደደረሰ የሚያመላክት አሁናዊ ተጨባጭ ክስተት ነው። የዩክሬንና የሩሲያ ጦርነት ግን ሁሉን ነገር ግልጥልጥ አድርጎ ማንነታቸውን አሳይቶናል። ምክንያቱም ደግሞ ዩክሬን አውሮፓዊም አሜሪካዊም እስያዊም ያልሆነች ዩክሬን፣ አስቀድሞ የሶቪየት ህብረት የነበረችው ዩክሬን በኋላ ላይ ከምዕራባውያን ጋር አሸሼ ገዳሜ ለማለት እንዲመቻት በገዛ እጇ የገዛ መሪዋን ቀርጥፋ የበላችው ዩክሬን፣ በገዛ እጇ 700 ሺህ የሚሆኑ ሩሲያዊ ተወላጆችን ቅርጥፍ አድርጋ ህይወታቸውን የነጠቀቻቸው ዩክሬናውያን ዛሬ ላይ ከምዕራባውያን ጋር ላሉበት ሰርግና ምላሽ ከፍና ዝቅ ስትል ጎረቤቷን የዘመናት ወዳጇን ሩሲያን አስኮርፋ ጦርነት ውስጥ አስገብታታለች። ታዲያ ይሄ የሩሲያና የዩክሬን ጦርነት ያልተጠበቁ አዳዲስ ነገሮችን ሲያስቃኘን ከሁሉ በላይ ዓለማት ያዩትና የታዘቡት ግን ምዕራባውያኑ ምን ያህል ለአፍሪካና ለመካከለኛው ምስራቅ ያላቸውን ጥላቻና ንቀት ጫፍ የወጣና በዚህ በ21ኛው ክፍለ ዘመን መስመሩን የሳተ እንደሆነ ነው። አስቀድሞ በውስጥ ውስጣቸው ይባሉ የነበሩ መሪዎችም ቢሆኑ በተለያዩ ንግግሮቻቸው ላይ ተናግረው ይቅርታ አስቀይመናችኋል እያሉ ይቅርታ ይጠይቁበት የነበረው ጉዳይ በሙሉ ከመሬት ተነስቶ ልብስ ለብሶ ፊት ለፊታቸው ቆሟል። በርካታ ዩክሬናውያንን ጨምሮ የምዕራባውያን ትልልቅ ጋዜጠኞችና ሚዲያዎች ሳይቀሩ ለዩክሬን እኮ ጦርነት አይገባትም፣ ዩክሬን እኮ አውሮፓዊት ናት፣ blonde ጸጉር ያላቸው አይናቸውም የሚያማምር ሰዎች በጦርነት ውስጥ ወድቀው ማየት እንዴት ልብ ይሰብራል። እነዚህ እኮ በአንጻራዊነት አውሮፓውያን ናቸው። ጦርነት የሚገባው እኮ ለሶስተኛው ዓለም ማለትም ለአፍሪካውያንና ለላቲን አሜሪካ ብሎም ደግሞ ለመካከለኛው ምስራቅ ነው በማለት በግልጽ ያለ ሀፍረት ነግረውናል። አፍሪካዊ የሆነ ሁሉ ልብ ይበል። እነሱ አፍሪካን አሁንም ቢሆን የሚያስቧት እንደዚህ ነው። ይህንን በግልጽ ተናግረዋል። የነገሩንም ተራው የዩክሬን ዜጋ አይደለም።
ሁሉን ያውቃል፣ ሁሉን ይዘግባል፣ ታሪክንም አንብቧል። በርካታ ቦታዎችን ዓለማትንም እየዞረ ዘገባዎችን ሰርቷል የሚባልለት ጋዜጠኛ ነው። ይሄ ጋዜጠኛ አንድ ብቻም አይደለም፣ ሴቶችን ጨምሮ ይህንን ቃል ተናግረውታል። ወጣት ብቻ አይደሉም፣ ሽማግሌ አዛውንቱም ሳይቀር በበርካታ ጉዳዮች ላይ expert ና ሊቃውንት ነን የሚሉ ሳይቀሩ ጦርነት የሶስተኛው ዓለም መገለጫ እንደሆነ በአደባባይ በግልጽ ተናግረዋል። የዩክሬንና የሩሲያ ጦርነት ይህንን የምዕራባውያኑን የሶስተኛው ዓለም ብለው የሚጠሩትን ሀገር እንደ ቀንድ አውጣ ከዛጎል ውስጥ ጎልጉሎ እንዲወጣና እንዲያፈጥ እያደረገው ነው። ለዩክሬን ጦርነት ውለታ ይግባውና አፍሪካውያን አይናችንን የገለጡት በርካታ ነገሮች አሉ። ከእነዚህም መካከል ሌላኛው ጉዳይ አፍሪካውያን በዩክሬን ባለው ጦርነት ይፈጸምባቸው የነበረው ግፍና የዘረኝነት ጥላቻ ታሪክ የሚዘነጋው አይደለም። ምክንያቱም እነዚህ አፍሪካውያን ለበርካታ ዓመታት በዩክሬን ኑረው የዜግነት መታወቂያ እንኳን ይዘው ከሀገር እንዳይሸሹ የባቡር የባስ ትራንስፖርት ላይ አስቀድሞ ለነጮች ቦታ እንዲሰጡ ይደረጉ እንደነበረ፣ በባቡር ጣቢያ ላይ እንዲያድሩ ሲደረጉ በማህበራዊ ሚዲያ ላይ ተለቀው ተመልክተናል። ከዚህም በተጨማሪ የዩክሬን ጎረቤት የሆኑ ሀገራት ፖላንድን ጨምሮ እነ አስቶኒያ፣ ላትቪያ ቆዳቸው ነጫጭና blonde የሆኑ አይናቸው እንደ ብይ ኳስ የሚያማምሩ ነጮች በሙሉ ተቀብለው ሲያበቁ ጥቁሮቹን ግን ወደ ድንበራችን አናስገባም ብለዋል መባሉን ተከትሎ ከፍተኛ የሆነ ቁጣ ተቀስቅሷል። በዚህ ጉዳይ ላይ ምላሽ የሰጠው የአፍሪካ ህብረት ጉዳዩን መርምሬ እደርስበታለሁ፣ ለዚህ ጉዳይ እያንዳንዳችሁ ተጠያቂ ትሆናላችሁ ብለዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ኔቶን እቀላቀላለሁ ማለቷን ተከትሎ በተፈጠረው አለመግባባት ከሩሲያ ጋር ወደ ጦርነት ያመሩ ሲሆን ጦርነቱ ከተጀመረ በርካታ ቀናት ተቆጥሯል። ከግማሽ ሚሊየን በላይ ዜጎች ዩክሬንን ለቀው ወደ ጎረቤት ሀገር ሲሰደዱ በዩክሬን ከተሞች ውስጥ ይኖሩ የነበሩ አፍሪካውያን የተለያዩ እንግልቶች እየደረሱባቸው መሆኑ በማህበራዊ የትስስር ገጾች የተለቀቁ የተንቀሳቃሽ ምስሎች እያየን ነው። ከባቡርና ከመኪና ላይ ተገፍትረው ተወርውረው እየወረዱ አፍሪካውያን ወንድሞቻችን በዩክሬን ጎዳናዎች ላይ ወድቀዋል። የኢትዮጵያውያን እጣ ፈንታም ምን እንደሆነ አይታወቅም። በበርሊን የሚገኘው የኢትዮጵያ ኤምባሲ ከፖላንድ የውጭ ጉዳይ ሚኒስትር ጋር ተነጋግሬያለሁ በማለት በዩክሬን የሚገኙ ጥቂት ተማሪዎች ወደ ስፍራው ተንቀሳቀሱ የሚል ትዕዛዝ ቢያስተላልፍም እስካሁን ፖላንድ ስለመግባታቸው የተነገረ ነገር የለም። ሌሎች በርካታ አፍሪካውያን በተለይም ደግሞ በቁጥር በርካታ የሆኑ የናይጄሪያና ጋና ተማሪዎች፣ ሰራተኞች ግን ባቡር፣ አውቶቡስን ጨምሮ ሌሎች የትራንስፖርት አገልግሎቶችን እንዳያገኙ ለነጮችም ቅድሚያ እንዲሰጡ ተገፍትረው ጭምር እየወረዱ እንደሆነ የተለያዩ የማህበራዊ የትስስር ገጾች እያጋሩ ይገኛሉ። የአፍሪካ ህብረት ሊቀመንበር የሆኑት የሴኔጋል ፕሬዝዳንት ማኪ ሳል እና የህብረቱ ኮሚሽን ሙሳ ፋኪ መሐመድ በጋራ ባወጡት መግለጫ በዩክሬን ያሉ ሁኔታዎችን በመከታተል ላይ ነን ብለዋል። በተለይም በዩክሬን የሚኖሩ አፍሪካውያን ደህንነት እንዳሳሰበው የገለጸው የአፍሪካ ህብረት አፍሪካውያን እንደ ማንኛውም ሀገር ዜጋ ወደ ማንኛውም ጎረቤት ሀገር የመግባት መብታቸው ሊከበርላቸው ይገባል ሲልም አሳስበዋል። በተለይም በግጭቶችና በጦርነቶች ወቅት ለደህንነታቸው የሰጉ ዜጎች የሀገራትን ዓለም አቀፍ ድንበሮች አቋርጠው የመግባት መብት እንዲከበር ህብረቱ በመግለጫው አሳስቧል። በዩክሬን የሚኖሩ ኢትዮጵያውያን ወደ ጎረቤት ሀገር ለመሄድ ሲሞክሩ በዩክሬናውያን የደረሰባቸውም እንግልት ግልጽ የዘረኝነት ጥቃት በመሆኑ ድርጊቱ ሊወገዝና ሊቆም እንደሚገባም ተገልጿል። እንግዲህ አሁን ማመን አለብን፣ እየሆነ ያለው ይሄ ነውና ምዕራባውያኑ አሁንም ቢሆን የዘር ጥላቻ ጥምቀታቸው ከደማቸው ተዋህዷል። መላው ጥቁር አይኑን መክፈት አለበት። ነጮች አዛኞች ናቸውና ፍትሐዊና የሰብአዊ መብት ተሟጋቾች ናቸው የሚል ባዶ ዲስኩር መሆኑን ልብ በሉ። የገዛ አፍሪካዊ ወንድሞቻችንን ገፍትረው ቦታ አይደለም ለ train ና ለባስ ወንበር አትመጥንም ብለው አውርደው እየወረወሩት ነው። የራሳችን ዜጎች ኢትዮጵያውያንም የዚህ እጣ ፈንታ እንደሚደርስባቸው ምንም ጥርጥር የለም። ይሄ ጭካኔ እየተደረገ ያለው የትላንት ታሪክ የበርሊኑ አይደለም፣ ዛሬ ነው። የዛሬ ትውልዶች በተፈጠርንበት በዚህ ክፍለ ዘመን ያውም አውሮፓዊንን ሰልጥነናል በሚሉት በዩክሬን ሀገር፣ ከዚህም በተጨማሪ ጋዜጦችና የተለያዩ ዓለም አቀፍ ሚዲያዎች በግልጽ የሚናገሯቸው ንግግሮች ምዕራባውያን ሚዲያዎችና እነሱ የሚጋብዟቸው እንግዶቻቸው ምን ያህል በዘረኝነት ጥምቀት የተጠመቁና ውስጣቸው የቆሸሸ ጥላቻ እንዳለባቸው ማመላከቻ ነው። የሰሞናዊው ክስተት ጥቂቶቹን ስናነሳ በቢቢሲ ላይ የቀረቡት የዩክሬኑ ምክትል ጠቅላይ አቃቤ ሕግ እንደሚከተለው ለዓለም ቃላቸውን ሰጥቷል። እጅግ በጣም ስሜታዊና ልብ የሚነካ ነገር ነው። ምክንያቱም የተለያዩ አውሮፓዊ ሰዎች አይናቸው ሰማያዊ የሆነ፣ ጸጉራቸው ደግሞ blonde የሆነ ሰዎች ሲገደሉ አይቻለው በማለት በግልጽ ተናግሯል። ይሄ ሰውዬ ለመሆኑ ማን ነው ካላችሁ የዩክሬን ምክትል ጠቅላይ አቃቤ ሕግ ነው። ዓለም አቀፍ ሕጎችን አንባቢ፣ ዓለም አቀፍ በርካታ ጉዳዮችንም የዳሰሰ፣ በርካታ አንጋፋና ተጽዕኖ ፈጣሪ ሚዲያዎች ላይ ቀርቦ አስተያየቶችንም የሚሰጥ፣ አስቀድሞም በተባበሩት መንግስታት ድርጅትና በአውሮፓ ህብረት ላይ ነጻነት እያነሱ አስተያየትን ይሰጡ ከነበሩ ሰዎች መካከል አንዱ ነው። ነገር ግን ዛሬ ሀገሩ ስትወረር እሱ ወደ ራሱ ቀልብ ሲመለስ አፍሪካውያን የሚባሉ ፍጡሮች በሙሉ ጭዳ የሚሆኑ፣ በየጊዜው ለነጮች መኖር ጥቁሮች መገደል እንዳለባቸው ውስጡ የተቀበረው ጥላቻ አይኑን አፍጥጦ ብቅ አለም። እንዴት ምን ሲደረግ አፍሪካውያን እያሉ አውሮፓውያን የጦርነት ከበባና የመሳሪያዎች ባሩድ ይሸታቸዋል ሲል ያለ ሀፍረት ተናገረ። ሰውየው ይህን አለ። እኔን ስሜታዊ ያደረገኝ አይናቸው ሰማያዊ የሆነ፣ ጸጉራቸውም እንደ አውሮፓውያኑ blonde የሆነ፣ blonde color ያለው ሰዎች በጦርነቱ ሲሞቱ ሳይ አእምሮዬን ሳትኩኝ ሲል ተናገረ። ሌላው ሰው ቢሞት ቢገደል ቢሰቀል ጉዳዩ አይደለም፣ ጦርነቱ ሶስተኛው ሀገሮች ጋር እንጂ እኛ ጋር ምን ሲደረግ ይላል። ሌላኛው ደግሞ ጋዜጠኛው ነው። የሲቢሲ ኒውስ የተባለ በመላው አሜሪካና በበርካታ ሀገራት ከፍተኛ ቁጥር ያላቸው ተከታዮች ያሉት ቴሌቪዥን ጣቢያ ላይ የሚሰራ ጋዜጠኛ ነው። መጠሪያ ስሙም ቻርሊ ዲያግታ ይባላል። በሲቢኤስ ኒውስ ውስጥ የውጭ correspondent ወይም ደግሞ ባልደረባ ነው። ይሄ ሰውም በግልጽ ቃል በቃል እንደሚከተለው ብሏል። ይሄ እኮ ኢራቅ ወይንም ደግሞ አፍጋኒስታን አይደለም። ይሄ በአንጻራዊነት የሰለጠነ፣ ከሌሎች በተሻለ አውሮፓ የሚባል ከተማ ነው። ታዲያ በዚህ አካባቢ ላይ ጦርነት መመልከት በእጅጉ ያሳዝናል ይላል። እኛን እርስ በእርስ እያባሉ፣ ለወንድሞቻችን ጥይት መግዣ እየሰጡ፣ ለእኛም ጉቦ እንድንበላ እየመከሩ፣ እርስ በርሳችን እያቧደኑ እያጋደሉ በእኛ የሚነግዱት አውሮፓዊ እንዴት በእነሱ ሀገር በሰማያዊ አይኖቹ በ blonde ጸጉሮቹ ሀገር ጦርነት መከሰት እንደሌለበትና ጦርነት ካለም ባሩድ መሽተትና የመሳሪያ ቃታ መሳብ ያለበትም እኛ ጋና የእኛ እጣ ፈንታ መሆኑን ብቻ ያለ ሀፍረት ተናግረዋል። አልጀዚራን በበኩሉ ይህንን አለ። ከሁሉም በላይ ልብ የሚነካው እነሱን መመልከት ነው። በተመለከትናቸው ጊዜ የለበሱት አለባበስና ጉስቁልናቸው በእጅጉ ስሜታችንን ነክቶታል። እነዚህ እኮ የበለጸጉና middle class ወይንም ደግሞ በመካከለኛው የገቢ ደረጃ ላይ ያሉ ሰዎች ናቸው። እነዚህ ከምስራቅ አፍሪካና ከመካከለኛው ምስራቅ ለማምለጥ የሚሸሹ ስደተኞች አይደሉም። በጎረቤቶቻችን ሀገራት እንደሚኖሩት እንደ ማንኛውም አውሮፓውያን መልካቸው፣ ሁሉም ነገራቸው አውሮፓዊ ነው አለ። ይሄ የአልጀዚራው ጋዜጠኛ ቃል በቃል የሚለው ጦርነት የሚገባው ለሰሜን አፍሪካና ስደተኞች ለሚበዙበት ለመካከለኛው ምስራቅ እንጂ ለዩክሬናውያን አይገባም አለ። የፈረንሳዩ ቢኤፍኤም ቴሌቪዥን እንደሚከተለው አለ። ያለነው በ21ኛው መቶ ክፍለ ዘመን ላይ ነው። ያለነው ደግሞ በአንዲት አውሮፓዊት ከተማ። ነገር ግን ደግሞ በዚች አውሮፓዊት ከተማ እንዴት ማሰብ ትችላለህ? እንደ አፍጋኒስታንና ኢራቅ ከተማ ክሩዝ ሚሳኤል ላይ ሲተኮስባት በማለት ጋዜጠኛው ተመልካቹንና ራሱን ይጠይቃል። ታዲያ ለዚህ ምን ማስረጃ ያስፈልገዋል? ለምዕራባውያን ክሩዝ ሚሳኤል የሚተኮሰው ኢራቅና አፍጋኒስታን ክሩዝ ሚሳኤል ኑሯቸው አያውቅም። ሚሳኤሉን ያመጡት አሜሪካና የዩክሬን ቤተሰቦች ባለሰማያዊ አይኖቹ የ blonde ጸጉር ባለቤቶቹ አውሮፓውያን ናቸው። ንጹሐንና ህጻናትን ጨምሮ በርካታ ሚሊየን ህዝቦች እንዳሸዋ ሲፈጩ፣ በክሩዝ ሚሳኤል ቤት ንብረት ሲወድም፣ ቅርሶቻቸው ከመኖር ወደ አለመኖር አመድነት ሲቀየሩ አንድ ቀን ይገደኛል ያላለ ጋዜጠኛ ዛሬ በአንዲት የዩክሬን ከተማ ላይ ክሩዝ ሚሳኤል ተተኮሰ ብሎ እኛ የሶስተኛው ዓለም ሀገራት ወይንም ደግሞ ኢራቅና አፍጋኒስታን አይደለንም ሲል በድፍረት ተናገረ። እነዚህ ሰዎች ቃል በቃል ለማለት የፈለጉት ወደ ድሃ ሀገራት በተለይም ወደ ጥቁሮች ሚሳኤል ክሩዝ ሲተኮስ እኔ ልክ እንደ እግር ኳስ መዝናኛዬ ነው ለማለት ነው። የዴይሊ ቴሌግራፍ ዳንኤል ሃናንም ቃል በቃል እንደዚህ ይላል። በዚህ ጊዜ ጦርነት ስህተት ነው የሚሆነው። እንደኛ አውሮፓውያን የሆኑ ኔትፍሊክስ እና ኢንስታግራም የሚጠቀሙ ሰዎች ጦርነት ውስጥ ሲገቡ ስቃይ ነው በማለት የዘረኝነት ጥጋቸውን ለአደባባይ አስጥቶታል። ይህንን ቴክኖሎጂ የማያውቁ፣ ማን እንደፈለሰፈውና ጥቅሙን የማያውቁ የሶስተኛው ዓለም ሀገራት ግን ጦርነት እጣ ፈንታቸው ነው ለማለት ፈልጎ ነው። እነዚህ ጋዜጠኞችና አክቲቪስቶች የዘረኝነት ቅርሻታቸውን በመላው ጥቁር ሕዝብ ላይ እየተፉ ይገኛሉ። ራሳቸው ጎትተው ከሩሲያ ጋር ባላተሟት ዩክሬን ጉዳይ ዛሬም ገፈቱን ቀማሽ ጥቁሮችን እያደረጉ ነው። ይሄ የዘረኝነታቸው ቁንጮ ነው። ውድ ቤተሰቦቻችን፣ እኛስ ይሄን አልን። አተላው ይደፋ የዘረኝነት ጉሽ ያሰከረው ትውልድ አንገሉ እንደዞረ አንጀቱ እንዳረረ ቀኑን ከሚገፋ ጋኑን አለቅልቆ አተላውን ይድፋ። ዶክተር በድሉ ዋቅጅራ። ውድ ቤተሰቦቻችን፣ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።